የዛሬውን ቪዲዮ ለፋሲካ አድርሱልኝ። ይኸው እነዚህ እዚህ በላያችን ያሉ ወፎች ይታዩሻል። ትዳር ማለት እናቴ እንደዛ ተቻችለሽ ልትኖሪ ነው። አንቺ እሱን ችሎ ሊኖር፣ እሱ ደግሞ አንቺን ችሎ ሊኖር ነው። ናስር ምን አለ እናቴ? ናስር ምን አለ መሰላችሁ? እናንተ ምከሯት፣ እናንተን ትሰማለች፣ እናንተን ሰምታ ትመለሳለች። ትዳር ውስጥ ብዙ ችግር አለ፣ ወደ ውጭ እንዲወጣ አልፈልግም አለ። እኔ ናስርን እገድፈዋለሁ። አልሰማለች አይደል? ዛሬ እኛ መክረናት ጓደኞቿ ተከተክለ እና ዩቲዩብ ላይ መክሯት ተመለሰኝ። ነገስ ነገስ እንደዚሁ ፈርጣ ሳብራ ሳብራ እግሯን ሳብራ ሳብራ እግሯን አምጣ ሂዲና እኔ ዲያፋር ይኸውልሽ፣ የመጀመሪያው እኔ አንድ ነገር ማለት ፈልገ የፈለገ ያክል ቢሆን ጠብ ቢነሳ እኔ ለባሌ ራሱ ልናገር ይሆን ለፈለገ ያህል ጠብ ቢነሳ ብጨቃጨቅ ምንም ምንም ቢል ለኑሮ ለጎጇችን ለቤታችን ነው የምንጨቃጨቀው። አንድ አንድ ጊዜ ደግሞ ኑሮ ራሱ ያጨቃጨቃል፣ ልንጨቃጨቅ እንችላለን። ለብቻው ራሱ ማደር አይቻልም። እንኳን አይደለም ቤት ለቆ መሄድ ተጣልቻለሁ ብሎ አደባባይ ላይ መውጣት አላበዛችሁትም? እንዲህ ምን ነው ትዳር እንቁላል ነው አላችሁ። ቀልደኛውን ለአዳሜ ጉልቻ በራሱ እናቴ ተሰብሮ ማለት ነው። ሶስት ጉልቻ ተሰብሮ ራሱ ተስር የተሰበረው ተላይ አመድ ጎረስ አድርጎ ጠንከር ያለው ደግሞ ተታች ሆኖ ነው ተገድ ያርፎ የሚኖረው። ኧረ ጉድ ፈላ ዘንድሮ ቦግዬ እንዲያውን የለሙት አሁን አሁን ለታ እንዴት ዘርጎ እንዲያው እርገጤ እንዴት ዘርጎ በጥፊ ሲያከናውድሽ አሁን እንዲያው መልሰሽ አንቺ እዚህ ቤት ትኖሪ ነበር አትኖሪም ነበር አይደለም? እስኪ ተይው በይ ዝም በይ እንግዲህ አሁን ብሶትሽ እንዲያተቀሰቀሽ እኔ ምሳሌ ለማለት ነው ይገባቸዋል ብዬ ነው። ለሌላ አይደለም። እኔ ለሞት እንዴ እና ናካ ሲያደርገው ፈርጥጣ አውጥት ከዛ እኔ እናንተና ተጣልተናል። ምን ነው ሙያው ጅል ሁላ የሰው ሙያው ጅል ጥሩ ነገር መሰላት እንዴ? እኔ ናስርን እገድፈዋለሁ። አዎ ትንሽ ትልቁን እያመጣኝ ብዙ ነገር ቆጥቤያታለሁ። ይቆጠበሽ ወዴሽ ነው እንዴ? እና ያገኘሽው ሁሉ እያመጣሽ እዚህ እንዲታወሪ ትፈልጊያለሽ እንዴ? ናርዶስ ወደ ቤትሽ ብትመለሽ ተመለሽ፣ አለበለዚያ ሳብረህ ሳብረህ አንጣት ነው የምለው። ኧረ ካቲ ካቲዋን እያልክ አንጣት። እኔ ልሙት ካቲ ካቲዋን። ይሄ ነው መድኃኒቱ። አለቀ። የምን መለመን የምን ማስለመን? እናንተ ጠይቋት፣ እናንተ ለምኗት ነው። ይኸውልሽ የቱንም ያክል ጠንካራ ብትሆኝ፣ የቱንም ያክል ሰርተሽ ገንዘብ ብታገኝ፣ እኔ ልሙት ገንዘብ ምንም ብቻውን ምንም አይደለም። በዛ ላይ ደግሞ ልጆችን አሳድጋለሁኝ። እንዲህ ልጆችሽን አባትን አተኪም። ሚሊየን ብር በቀን ገቢ ቢኖርሽ ማለት ነው አባትን አተኪም። አባታቸው ጋር ሄዲወጉ ልጆቹ። ኧረ እንዲያው ምን ጉድ ፈላብን ዘንድሮ ሰዎችዬ ነው እንዲህ እነ እንትና እንዲህ አይነት ልብስ እየለበሰ መጥቶ እዚህ ታልታየሁኝ እንዲህ እነ ከዲጃ እርቃታቸውን እንደዛ እንኳ አታረጊም አውቃለሁ። አስተግፊሩላህ ይቅር ይበለኝ። እንዲሁ ይሄን ታይታ ታይታውን ፈልገሽ ተሆነ social media ይቅርብሽን የልሞት ረዲያ እነዚህ ዝንብ የቀዋቸው ሁላ እዚህ መጥተው ወዲያፉን ወዲፉን ሲጀመር የትዳር ማረጉ እናቴ እዛው ቤት ውስጥ ጥፍን ሲል ነው። በቃ ተግድግዳ ውጭ ሳይሄር ሲቀር ነው ኑሮ የሚኖረው። አለበለዚያ ይሄ ፊን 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 ጥሩ እኮ አይደለም። እኔ ልሙት። ለምሳሌ አሁን ትዳር የሌላቸው ገና አፍላ ላይ የሆኑ ልጆች አሁን እነሱን እያዩ አሁን ስንት ዝሙት ማስተላለፍ ማለት እኮ ነው። ሀላል ራሱ ቢሆን ዝሙት ማስተላለፍ ነው። ምን ይሄ ትውልድ ቅጡ ጠፋው። ፈርዶስ ተወዲህ ቤትሽ ተመለሽ። እኔ ተናገርኩኝ። እንዲህ አንቺም ያለ ጓደኛ ያለ ሰው ሲሰማት ነው የምትመለሰው አላለችም። ኧረ ቆይ ነገሩ የሞተ የዛ ጊዜ ነው እንዲህ የፈለገ ያክል ምንም ምንም ልንሆን እንችላለን። አላስ ባልሽን የሚልሽን ስሚ፣ ባልሽን አክብሪ። አለቀ። እኔ ጨርሻለሁ እናቴ ሆይ። ምናልባት ተበድለ ሊሆን ይችላል። አንቺ ደግሞ የታየሽ አይ እንግዲህ ባናይም እሱ ተናገረ። ብዙ ጊዜ እናየዋለን። ስለ ሰው አታውሪ፣ እንዲህ አትበይ፣ እንዲህ አትበይ የሚለው ጥሩ ሰው ነው። አላስ ተሳታሪ እና ኖር ያለ ሰው ምንም ማለት አይደለም። ምናልባት ባህሪያችን ገጭ ያለ ነው የሁላችንም። እኛ ደግሞ ትንሽ ብሶተኛ ነን። በትንሽ በትልቁ ተተተተ ማለት እንፈልጋለን። አንተም አዳምጣት፣ ታውራ ተዋት፣ ታውራ እልልልል ትበል። ማውራት እንኳ ግድ ነው ማውራት። እኔ ባወራም ልትቀበለኝ ባኮርፍም ታነ ምናምን የልንቻቻል ነው እናት የምንኖረው። አለበለዚያ ማንም አይቻቻልም እንዴ። ዝምተኛው ለፍላፊውን ችሎ፣ ለፍላፊው ዝምተኛውን ችሎ እንዴት ታልተሆነ እንዴት ነው የሚኖረው? እናቴ ወዱ አይስቁ አዲያሚ እኮ ይሄ እንደዚህ እንደምታዩት ፉን ፉን መስሎሻል ትዳር። የማታውቁት ነገር ብዙ አለ እናቴ ውስጡ። ኧረ እስኪ ዝም በሉ እናንተ ጉር ነው የምታመጡት። ለማንኛውም ፈርዶስዬ ወደ ባልሽ ተበላሽ። እኔ ነግሬያለሁ። ሁለተኛ ተናስር ጋር ሆነሽ በአማኑ ቀን ስትሆኝ እየተሳሳምሽ እዚህ ቪዲዮ ልለቂ፣ በዲናው ቀን ሲሆን ደግሞ ተለያይቻለሁ። ተናስር ጋር 10 ጊዜ ተለያይቻለሁ። እንዲህ ሰው ደህና ነገር የሰራ መሰለኝ ተለያይቻለሁ፣ ተለያይቻለሁ። ኧረ እኔ ልጠጣ እናቴ። ለማንኛውም ተቻችለን ነው የምንኖረው። አለቀ። አይደለም ተቤት ውጭ መውጣት ይቅርና ለየብቻ አልጋ ራሱ መተኛት የለም። ትትጣሉ አብራችሁ ተኙ። አለበለዛ አሰገደችም ቦጋለችም የደወለ ሁሉ ለብቻ ያደረለታ ምን ሆነህ ነው ድምፅህን ዘጋህሳ? ደህና አይደለህም ወይ? ምን አባታች ሴትዮ እንደዛ አርጋኝ እንደዛ አርጋኝ እያለ ያን ችግሩን ሁሉ ይዘረዝራል።
ከበድ ይህድ ወርፍ አይገኝም መልሶ አለቀ። ስለዚህ አብረሽ ተኝ አለስ አብረህ ተኛ። ታኩርፍ ያኩርፍ፣ ቁርስ ስሪለት በልቶ ይሄድ፣ ራስ ስሪለት ይምጣ፣ አለቀ። ግን ለብቻ መተኛት ማፊ አለ። እኔ ተናገርኩ። ኧረ ሰው አነጋጋሪ ነው ያልሆነልኝ፣ ውይ እኔ ያልሆነልኝ።